ሰላም ጤና ስጥልኝ ውድ ኢትዮጵያውያን ኤርትራውያን በሙሉ ሰላም ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ለዚች ቀን ለዚህ ሰዓት እንደዚህ ተመልሰን እንድንገናኝ ስላደረገን አምላክ እግዚአብሔር ይመስገን። ምክንያቱም ዛሬን ያላዩ ብዙዎች ስላሉ በምንም ውስጥ ብንሆን እግዚአብሔር ይመስገን ማለት አለብን። ምክንያቱም ዛሬን እየኖረን ስለሆነ ነገ የተሻለ ቀን ይመጣል ማለት ነው። ከኛ የበለጠ እሱ ስለኛ ስለሚያውቅ ማለት ነው። እኛ ስለ ነገ አናውቅም። እንዴት ናችሁ እህት ወንድሞቼ? ሰላም ናችሁ ወይ? ሁሉ ሰላም? እኔ ጋ እግዚአብሔር ይመስገን መልካም ነው፣ መልካምም ይሆናል። ደህና ናችሁ ወይ? እንግዲህ ዛሬ መጥቻለሁኝ። ዛሬ እንኳን የመጣሁት በጣም ውስጤን በጣም ደስ ስላለኝ ነው። የእውነት ነው ምላችሁ፣ የእውነት ነው ምላችሁ በጣም ደስ ብሎኛል። ምክንያቱም ይሄን ሰሞን እንዳለ ሚዲያ መነጋገሪያ የሆነው የኢትዮጵያ ፖሊስ አንድን ደሃ አንድን ጎዳና የምትኖር እህታችንን እንዴት አድርጎ እንደመታት አይተናል። እና ብዙዎቻችሁ መነጋገሪያ አድርጋችሁት ለሕግ ቀርበዋል ማለት ነው። እንደሰማሁት እንደተከታተልኩት ከሆነ ለሕግ እንደቀረቡ ነው የሰማሁት። እግዚአብሔር ይመስገን የእውነት በጣም ነው ደስ ያለኝ። ምክንያቱም በእኔ ላይም የደረሰ ነገር ስለሆነ እኔ ላይም የደረሰብኝ ግፍ ስለነበረ ልክ like ለእኔ እንደሆነልኝ ነው እንደዛ ነው የቆጠርኩት እና በጣም ነው ደስ ያለኝ። ምክንያቱም በዛን ዘመን እኔ በዛ ህይወት በነበርኩበት ዘመን ምንም አይነት ብዙም ይሄ ሚዲያ ብዙም ስላልነበረ ብዙዎች ተረግጠዋል። Still ም እስካሁን የሚረገጡ አሉና በማያውቁት ነገር መንገድ ላይ ቁጭ ባሉበት በተኙበት በተኛንበት ልበል እንጂ ምክንያቱም እኔም ስላሳለፍኩት በተኛንበት የምንረገጥበት ጊዜ ነበረ። አሁን ግን እንደዚህ ለልጅቷ ይሄን ያህል ህዝብ ፍትህ እያሉ ሲጮሁ እንዴት ደስ እንዳለኝ ልነግራችሁ አልችልም። የእውነት ነው የምላችሁ፣ ልነግራችሁ አልችልም። ምክንያቱም እኔ እንጃ በቃ ልክ እኔ ለእኔ ያ ሰው ራሴን በዛ ቦታ አስቀመጥኩት። ምክንያቱም እኔ እዛ ቦታ ስለነበርኩኝ በቃ ራስ ለእኔ የተደረገልኝ ነው የመሰለኝ እና በጣም ነው ደስ ያለኝ እህት ወንድሞቼ። በእርግጥ ያሳዝናል፣ በጣም ይከብዳል። እናንተ ምንድን ነው እድል ቀንቷት እች ልጅ የሆነ ሰው ቀርጾ ወደ ሚዲያ አወጣው እንጂ ብዙ እንደዚች አይነት ልጅ ያላት ልጇን አቅፋ በየመንገዱ የምትተኛ ሁለት ልጆች ያሏት አራስ ልጅ አራስ ማለት የወለደች እናት በየመንገዱ አለች እና እንዴት መጫወቻ እንደሚያደርጓቸው እኔም ስለማውቅ ነው፣ እኔም ስላለፍኩበት ነው የምነግራችሁ። እና ዛሬ ለምንድን ነው የራሴ ከትላንትም ከትላንት ወዲያም ጀምሮ የራሴ ይሄን ካየው ጊዜ ጀምሮ የእውነት ውስጤ ነው የተቃጠለው እና ደግሞ በጣምም ነው ደስ ያለኝ። ምክንያቱም ውስጤ ብዙ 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 ጉዳቶች አሉና ይሄ ልጅቷን እንደዛ አስቡት። ሴት ልጅ በዚህ ላይ ሆዷ ያልጠገበችን ሴት፣ በስነ ስርዓት በልታ የማታደርን ሴት፣ ልጇ አጠገቧ እያለች በልጇ ፊት እንደዛ ወንድ ልጅ እንኳን እንደዛ አይመታም። ወንድ ልጅ እንኳን እንደዛ አይመታም። አሁን ለእናንተ ብዙዎች ስለማታውቁት ይህን ህይወት በጣም ዘግንኗቸዋል። እኔ ግን ያሳለፍኩት ስለሆነ አዲስ ምንም ብርቅ አልሆነብኝም። ግን ደግሞ ፍትህ ለልጅቷ እንዴ ሁላ ህዝብ በመቆሙ በጣም ነው ደስ ያለኝ። እንደዛ ነበረ እኛም ስንወረወር የነበረው፣ እንደዛ ነበረ ስንረገጥ የነበረው። እውነቴን ነው የምላችሁ ውድ ቤተሰቦቼ፣ የቻናሌ ቤተሰቦች በጣም ነው የሚገርማችሁ። እንግዲህ እንዳያችሁት ቪዲዮውን እንደዛ አንስቶ የሚያፈርጣት በጠረባ ለሴት ልጅ ጥፊም አይገባትም። ግን ደሃ ይረገጣል እንደ ጉንዳን የምለው እኔ ስረገጥ ስላለፍኩበት ነው። የእውነቴን ነው የምላችሁ። ማንም በድህነታችሁ እኔ እንጃ። አሁን ዘመኑ ተሻሽሏልና እግዚአብሔር ይመስገን ሚዲያ አለ። የተቸገረ ወደ ሚዲያ ይወጣል። እንግዲህ እግዚአብሔር የቀናቸው እድሉን ያገኙና ይረዳሉ፣ መቋቋሚያ ያገኛሉ ምናምን ምናምን። በእኛ ጊዜ ግን እንግዲህ ከ14 ዓመት በፊት ነው የማወራው እኔ፣ የመጨረሻ ዘግናኝ ነበረ። እኔ አንድ ማስታውሰውን ልንገራችሁ እህት ወንድሞቼ፣ እኔ በጣም ውስጤ ደስ ስላለው እኔ ስለ እንዴት ማውራት እንዳለብኝ ራሱ አላወቅኩም። ምክንያቱም በጣም ነው የረካሁት። ቢያንስ ቢያንስ ለፍርድ መቅረባቸው፣ ቢያንስ አንድ ቀን የሚሆን 2 ቀን መታሰራቸው፣ ተዉት፣ እነሱ ነገ ከነገ ወዲያ ይወጣሉ። ምክንያቱም ደሃ ደሃ ነው። ግን እች ልጅ ደስ ያለኝ ይህ ሁላ ህዝብ ከጎኗ ስለቆመ ምናልባት መንግስት መፍትሄ ሊወስድበት ይችላል። ግን ደግሞ ብዙዎች በእይታ ውስጥ ያልገቡ ብዙዎች እንደዚህ የሚሆኑ አሉ። እንግዲህ እኔ ገጠመኝን እስኪ ልንገራችሁ። ስለ አንድ ልጅ ጓደኛዬ ነች። ስለ እሷ ልንገራችሁ እና አብረን ነው የምናድረው። የሆነ ቦታ ቦታ እንቀያይራለን። ምክንያቱም ስለሚያባርሩን ይገርመኛል። አንዳንዴ ፖሊሶች ስራ ሲያጡ የላቸውም እንዴ ይላሉ። ምክንያቱም ሌባን አባሮ መያዝ ወይ ያመለጣቸውን ሌባ ምናምን መያዝ ሲገባቸው እኛ ላይ በጣም እንትን ይላሉና ስራ ነው የሚያደርጉን እና አንድ ቦታ አንተኛም፣ እንቀያይራለን። ምክንያቱም አያስቀምጡንም። በተኛንበት ነው በዛ በጫማቸው የሚረግጡንና እስኪ ስለዚች ልጅ ልንገራችሁ። ጓደኛዬ ነች። አንድ ልጅ አላት። ምግብ ቤት ትቆማለች። ማንም የሚሰጣት አጣች። የለም የሚሰጣት ማለት ነው። ራብን የተራበ ነው የሚያውቀው። እኔ ስለማውቀው ነው። በጣም አውቀዋለሁ። ራብን መጠማትን አውቃለሁ። እና በጣም ርቧት ነበረ እና ልጅቷም ምግብ ጀምራለች። ህፃን ልጅ ነች፣ ግን ምግብ ጀምራለች። የሆነ ሰው በጋዜጣ የተጠቀለለ ነገር ከሆቴል ይዞ ይሄዳል ማለት ነው። ይዞ ሲሄድ ያን ሰው ተከትላ ላስቲኩን ነጥቃ ትሮጣለች ማለት ነው። እዛ አካባቢ ደግሞ ፖሊስ ጣቢያ አለ። ፖሊሶች አሉ እንደዚህ የሚዞሩ ምናምን እና ተከትለው በያዙት ዱላ እንዴት ስብርብሯን እንዳወጧት ልነግራችሁ አልችልም። ስትወድቅ የፊት ጥርሷን ነው ያጣችው። ግን ያ ይዛ የሮጠችው ላስቲክ ሲከፈት ምግብ ነው፣ ምግብ ነው ይዛበት የሮጠችው። Takeaway አድርጎ የሄደውን ነው ይዛበት የሮጠችው። ግን የዱላ አይነት ነው የጠገበችው። ስትወድቅ እስፓልቱ ጥርሷን መታትና የፊት ጥርሷን አጣች ማለት ነው። እች ልጅ no one ማንም የጠየቀውም የለም የሚጠይቀውም የለም። ምንም አይገርምም። እንዴት እንደሚያሳድዱን ልነግራችሁ አልችልም። እንዴት እንደሚያሯሩጥን ልነግራችሁ አልችልም። በቃ ደሃ አይኑር የተባለ ነው የሚመስለው። ላስቲክ ወጥረን ምናምን ዝናብ በጣም ስለሚያስቸግር ላስቲክ እንወጥራለን እና ላስቲካችንን ነው የሚያፈርሱብን። እንግዲህ ንግድ አይደለም መያዝ ነው የምንተኛበት ቦታ ነው እና ላስቲካችንን ያፈርሱብናል። አስቡት እንግዲህ። ከዛ ምን አደረግን? የሆነ ሰው በጣም ዱላ ሲበዛብን የሆነ ሰው ፎቅ እንደዚህ ሰርቶ እንደ አጋጣሚ ያላለቀ ሳያልቅ ይሞታል አንድ ባለ ሀብት እና ቤተሰቦቹ ሀብቱን ፈልገው ክስ ላይ እየተካሰሱ እያሉ ህንፃው ቆመ ማለት ነው። ከዛ መብራት የለው ምናምን ዝም ብሎ በግንብ የተገነባ ማለት ነው። እና እዛ ውስጥ ገብተን ማደር ጀመርን። ያኔ አረፍን። ምክንያቱም ለምን እንደሆነ ታውቃላችሁ? ያረፍነው ጨለማ ስለሆነ መምጣት አይችሉም። እዛ ውስጥ ይፈራሉ ለራሳቸውም ማለት ነው። በሚገርም ሁኔታ ጨለማ ያሯሩጡናል። ሮጠን እዛ ውስጥ ነው የምንገባው። እነሱ እዛ ውስጥ አይገቡም። በጣም ብዙ ታሪክ አለው። ተበድላችሁ ለምሳሌ በዛ ህይወት ውስጥ እኔ በዛ ህይወት ውስጥ ስኖር አንዳንዴ ሴተኛ አዳሪዎችን ተጠቅመውባቸው ብራቸውን ይዘው የሚሄዱ ወንዶች አሉ። በጣም እግዚአብሔርን የማይፈሩ፣ ሕሊና የሌላቸው፣ የሰብአዊነት ምግባር የሌላቸው ሰዎች አብረው ገብተው አብረው የሚፈልገውን አድርጎ ብሯን ይዞ ይሄዳል፣ ወይም ብሯን አይሰጣትም። ከዛ ሴቷ ልጅ አላት፣ ነገ የምታበላው፣ ሆዷን ባዶ ነው፣ መብላት አለባት። So ያን ብር ስለምትፈልገው ነው እንደዛ አይነት ስራ የምትሰራው። እና አስቡት፣ ተጠቅሞባት ብሯን ይዞ ሲሄድ ኡኡ ብላ ፖሊስም ቢመጣ ወደ እዛኛው ነው የሚያደላው። ተሰሚነት የላትም እቺ ሴት። ተመታው ብላ ተፈንክታ ደሟ እየፈሰሰ ተሰሚነት የላትም። እንደዛ ነበረ እኔ ያሳለፍኩት። እኔ በእንትኑ በክላሽ ታውቃላችሁ፣ ይሄ ይዘውት የሚዞሩት የሚተኩሱበት ሽጉጥ ትልቁ፣ በዛ ጀርባዬን ተመትቻለሁ። እንግዲህ ተበድዬ ነው ግን እዛ የሄድኩት። እግዚአብሔር ግን ፈርዶ ያ ሰው በር እኔ አላውቅም፣ ከስነ ምግባር ውጪ ነው መሰለኝ፣ ብዙ መጥፎ ነገሮችን ይሰራል መሰለኝ ስሰማ ከፖሊስነቱ ታገደ የሚባል ወሬ ሰማሁ። አሁን በቅርብ ማለት ነው የሰማሁት። እና እኔ ተበድዬ ነው የሄድኩት፣ ግን ልነግራቸው የማልችለው በደል ነው የደረሰብኝ። እና ሄጄ እሪ አልኩኝ። ግን በዛ በክላሽ አስባችሁታል? ወገቤን ነው የመታኝ፣ መተንፈስ እስኪያቅተኝ ድረስ ማለት ነው። መተንፈስ እስኪያቅተኝ ድረስ። እና እችን ልጅ አሁን እንዲህ በቴራ ብሎ ብድግ አድርጎ ወደ መሬት ስትወድቅ ራሴን ነው ያስታወሰችኝ። ራሴን ነው በቃ ያየሁትኝ። ምክንያቱም ኖሬው አለው፣ እኔ ኖሬው ነበር። እንዴት እንደምንሮጥ ስናያቸው አታምኑ። እንዴት እንደምንሮጥ በቃ መደበሪያቸው ነበርን እኛ መደበሪያቸው ታውቃላችሁ። እንግዲህ ያቺ ልጅ ለምግብ ሲከፈት takeaway ምግብ ነው የያዘው ሰውየው፣ ግን ንብረቱን ይዛበት እንደሮጠች ነገር ፖሊሶች አዩ። ከኋላ ተከትለው ልጅቷን አነጠፏት። እች ልጅ still እስካሁን ወላቃ ነች ማለት ነው። ይህንን አሳልፍ ያለው እኔ እንደዚህ ሰው ሁላ ሚዲያ ሁላ እንትን ያለውን ብዙዎች ያሳልፉታል። ብዙዎች ብዙዎች አይደለም ፍርፋሪ አስቡት። እች ልጅ እንግዲህ እንደሰማሁት ፍርፋሪ ቁጭ ብላ ነው ላስቲኳን ጥሎ እንደዛ በርገጫው ያደርጋሉ። አልገረመኝም። ምክንያቱም ስለሚያደርጉ ሲያደርጉም ስለኖሩ። እግዚአብሔር ይመስገን አሁን ቢያንስ ሚዲያ አለ። ቢያንስ የእውነት ነው የምላችሁ። ግን ልቦና ይስጣችሁ። የእውነት እናንተ ለሀገር ሰው ህዝብን እንደዚህ አይነት ስራ ስትጀምሩ ቃል ገብታችሁ ነው። ግን ያንን ቃል ከስንት አንዶቻችሁ ናችሁ ምንድን ነው የምትገበትሩት አይደለ የሚባለው ምንድን ነው የምትተገብሩት? ያ ጥቂቶቻችሁ ናችሁ። ሁላችሁንም ማለት አይደለም። ግን ብዙዎቻችሁ በዩኒፎርማችሁ ብቻ በቃ ዩኒፎርማችሁን እንደ እንትን ነው እንደ ስልጣናችሁን በድሃ ላይ ነው የምታሳዩት። አዎ እውነት ነው። ኖሬበታለሁ። እኔ ብዙ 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 ኖሬበታለሁ። አዎ ዩኒፎርማችሁን በቃ ለደሃ ስልጣናችሁን ነው የምታሳዩበት። የእውነት ነው የምላችሁ። እግዚአብሔር ልቦና ይስጣችሁ ነው የምለው። የእውነት ማስተዋልን ይስጣችሁ። ምን አደረገች እች ልጅ አሁን ምን አደረገች? ምንስ ጥፋት ብታጠፋ ደግሞ እኔ የሚገርመኝ ወደ ህግ ነው። ግን እዛ ህግ ቦታ እስከምትሄዱ ድረስ የሚወርድባችሁ ዱላ ዱላ አይምሰላችሁ። ባልበላ አንጀት፣ ባልበላ ባልጠገበ ሆድ፣ በዚህ ላይ በልጇ ፊት እኔ ምንም አልገረመኝም። ምክንያቱም እኔ ስላሳለፍኩት አንድ ጊዜ ሁላችሁ ሱቅ ዝናብ በጣም ይዘንባል። ዝናብ በጣም ይዘንብና ሱቅ አለው እና እንደዚህ ምንድን ነው በረንዳ አለው እና ማታ ነው እንግዲህ እዛ ላይ ተሰብስበን ተኛን። ልጅ ያለን ልጆቻችንን መሀል አድርገን ዳር ዳር ላይ ነው የምንተኛው። ልጆቻችንን ስለምንፈራ ጅብ ይወስድብናል ብለን እና ዝናብ ሲመጣ የተኛ ነው ብዙ ስለሆነን አልበቃንም የምንለብሰው ላስቲክ ምናምን። So ወደዛ በረንዳ ሄደን ሱቅ ተዘግቷል፣ ማታ ነው። እዛ ሄደን ለብሰን ተኛን ማለት ነው። ፖሊሶች አሉ ማታ ማታ የሚዞሩ አለ አይደለ የሚጠብቁ ለሰው የቆሙ ውሸት። እንግዲህ እኛ ተኝተናል በሰላም መጥተው ምን ትሰራላችሁ ሰው ሱቅ ሌቦች ተነሱ ብሎ በዱላ እኛ ተኝተናል። እልም ያለ እንቅልፍ ዝናብ ነው በዛ ላይ ወቅጣውን እኔ እንጃ ዱላ ያልቀመሰ የለም። በልጆቻችን ፊት የተኙ ልጆች ምንድነው ህሊና አላቸው እንዴ? የላቸውም። ምን ይገርማል? አሁን እችን ልጅ በልጅ ፊት ብድግ አድርጎ ያነጠፋት ለእናንተ የገረማችሁ እኔ ኖሬዋለሁ። ግን ዛሬ ደስ ያለኝ ትላንትም እንዲሁ ሳየው በቃ እኔ ፍትህ ያገኘው ነበር የመሰለኝ። ለእኔ የሁላ ህዝብ የሚንጫጫ ነበር የመሰለኝ። የእውነት ነው የምላችሁ። ምክንያቱም ስንት የታመቀ ቁስል ስላለብኝ ስንት በዛ በዝናብ እንግዲህ አስቡት፣ በተኛንበት በእንቅልፍ ላይ ሆነን የዱላ አይነት ምን ይቀራቸዋል? ምን ይቀራቸዋል? ሲማቱ አይን አይሉ እጅ አይሉ ጭንቅላት አይሉ በዛ በዱላቸው። እኛ እኮ እርቦንም ሊሆን ይችላል የተኛ ነው። ሳምበላም እኮ ሊሆን ይችላል የተኛ ነው። ዝናብ ሸሽተን ነው ወደዛ ሄድ ነው። አያችሁ፣ እንደዛ ነበረ የሚያደርጉት። እንደዛ ነው የሚያደርጉት። Still እስካሁንም ይደረጋል። ምንም አይገርምም። ይደረጋል ይደረጋል። ማታ ማታ ይዘውት የሚሄዱት ዱላ ታውቃላችኋ? የፖሊስ ዱላ ያገኙትን ነው የሚጨፈጭፉት። ደስ የሚለው ለዚች ልጅ ሰው አየለት ጉዳቸውን ለፍርድ መቅረባቸው እንዴት አንጀቴ እንደራሰ አታውቁም። እንዴት ደስ እንዳለኝ አታውቁም። የእውነት ነው ምላችሁ። ምክንያቱም ራብን የተራበ ብቻ ነው የሚያውቀው ብያችኋለሁ። የጎዳናንም ህይወት እንደዛው። ያች ልጅ ያንን ፍርፋሪ እንግዲህ ከየት ከየት እንዳመጣችሁ ከየት ምን ያህል እርቧታል? No one don't know፣ ማንም አያውቅ። የፈለገ ጥፋት ብታጠፋ ደብድብ፣ ቀጥቅጥ የሚል ህግ ያለ አይመስለኝም አይደል? ወስዶ ወደ ህግ ማቅረብ ነው። ከዛ ህግ ፍርድ ይሰጣል። ግን እንደዛ አያደርጉም። ግን እንደዛ አያደርጉም። እያሳደዱ መርገጥ ነው ስራቸው። በደሃ ላይ ታጥቀው ደሃ አይኑር የተባለ ነው የሚመስላችሁ ኢትዮጵያ ውስጥ still አሁንም አለ፣ ከዚህ በፊትም ነበረ። የእውነት ነው የምላችሁ። ግን አንድ ደሃ ተጠቅቶ ፖሊስ ጣቢያ ቢሄድ ማንም ማንም አይቆምለትም። ስላየው ነው። እኔ የልነግራችሁ የማልችለው በደል ደርሶብኝ ምናልባት ወደፊት እነግራችሁ ይሆናል። ደርሶብኝ ሄጄ የደረሰኝ ሌላ ነው። ምናልባት በሳብለ በቀለ ሰምታችሁት ከሆነ interview አይደለ? አስቡት። እኔ የተበደልኩት የባሰ በቁስሌ ላይ ቁስል ጨምሮ ነው ያባረረኝ ያ ፖሊስ። ዱላውስ ደግሞ እንደ ውሻ ነው የጎተተኝ፣ ጎትቶ ነው የጣለኝ። የፈለገውንም አድርጓል። አያችሁ፣ መቼም አልረሳውም ይሄንን። ስለዚህ እች ልጅ ዛሬ ይሄ ነገር እንደዚህ የዓለም ሚዲያ የሁሉም ሲነጋገሩበት እኔ ፍትህ ያገኘው ነው የመሰለኝ። እውነት እህት ወንድሞቼ፣ የእውነት ነው የምላችሁ። ስቃይን የተሰቃየ ነው የሚያውቀው። በአብዛኛው ምንድን ነው እኔ የቆምኩበት ጫማ ላይ ያልቆመ ሰው ሊገባው አይችልም። ምን ያህል ውስጤ እንደረካ ዛሬ፣ ምን ያህል እንደተደሰትኩ ትላንትም ከትላንት ወዲያም ሳየው ነበረ። ምን ያህል እንደተደሰትኩ፣ ምን ያህል የሰው ድሃ መጫወቻ ከቁጥር እንዴ እኔ እንጃ ድሃ አይቆጠርም ብያችኋለሁ። ስለማይቆጠር ነው፣ ስላየሁት ነው፣ ስላየሁት ነው። እንዲህ ይሉናል ይመጡና ብዙ ባለሀብቶች ልጆቻችሁን ለመንግስት አትሰጡም እንዲህ ከምታሳድጉ እስኪ አንድ የወለደች እናት ብዙዎች ይሰጣሉ፣ ግን በአብዛኞቻችን ደግሞ አንሰጥም እስክንሞት። ምክንያቱም እናት እናት ደሃም ሆነች ሀብታምም ሆነች ምንም ሆነች እናት እናት ነች። በቃ እናት ፈልጋም ወለደች፣ ሳትፈልግም ወለደች፣ ተደፍራም ወለደች፣ ምንም በቃ ምንም አርጋ ወለደች። ልጇን ለመለየት ይከብዳታል እናት። ደሃ ብትሆን እፍ ያለ ሜዳ ላይ ነግሬያቸዋለሁ፣ ሲሚንቶ ላይ እየተኛው ልጄን ለመንግስት አልሰጥም ብዬ ነው ያሳደግኳት። ምክንያቱም ብዙዎች ይሉናል ባለሀብቶች እንርዳችሁ ግን አይሉም። አሁን ጊዜው ተሻሽሏል። ብዙዎች እየተረዱ እያየው ነው። ግን ብዙዎች ደግሞ ያልታዩ አሉ። እንደው እድል ቀንቷቸው የደረሳቸው አሉ። ብዙዎች ግን አሉ መዓት አሁንም አሉ፣ ትላንትም ነበሩ። እንርዳችሁ አይሉም። ለመንግስት ስጡ ልጃችሁን ነው የሚሉት። አንድ ጊዜ ምን መጥቶ ነበረ? እኔ በነበርኩበት ጊዜ ስለ HIV ትምህርት ነው ገለመሌ ብለው እንግዲህ የሆነ ፈንድ መጥቶላቸዋል፣ እርግጠኛ ነኝ። ምክንያቱም ያን ብር ከየት የማያመጡትም እና 3 ቀን ስለ HIV አስተምረውን ምናምን 100 ምናምን ብር 100 ምናምን ብር ነው የሰጡን። ሁላ 300 300 ብር ሰጡን፣ 3 ቀን ማለት ነው። ተምረን ሰብስበውን በአንድ ቦታ ከዛ በተኑን ማለት ነው። ምክንያቱም የሆነ ፈንድ መጥቷል፣ እርግጠኛ ነኝ። አሁን ነው የሚገባኝ፣ ያው በዛን ጊዜ ምንም እውቀቱ ስለሌለኝ እንደዛ አድርገው በተኑን ማለት ነው እንጂ እኔ እንጃ፣ እኔ አላየሁም እንሰብስብ ሲሉ እኔ አላየሁም። ድርጅት ሲኖር ልጆቻችሁን ስጡ ነው። እኔ ብዙ የማውቃቸው ጓደኞቼ ልጆቻቸውን ሰጥተዋል በየሀገሩ ለድርጅት። መጀመሪያ እዛው ላሉበት ሀገር ድርጅት እንደ አዳሪ ቤት እንደ መዋለ ሕጻናት ተብሎ ነው የሚሰጠው። ግን የሉም፣ ልጆቹ አይኖሩም። ይሌ አሜሪካ ምናምን ገለመሌ ገለመሌ አናውቅም ሁላ፣ አይታወቅም ሁላ በአብዛኞቹ ማለት ነው። እና ብዙዎች እናቶች ልጆቻቸውን ሰጥተዋል። በጣም ስለሚከብድ በዛ ህይወት ልጅ ማሳደግ። እኔ ግን እግዚአብሔርም ያው የልጄን መጨረሻ እሱ ስለሚያውቅ በዛ ውስጥ እንድናልፍ ስለፈለገ ልጄን ሳልሰጥ እዚህ ደርሰናል ማለት ነው። ህይወት ተቀይሯል ማለት ነው። እግዚአብሔር የተመሰገነ ይሁን እና ልጅም ኖራችሁ አልኖራችሁ ማንም ያዝ ዳቦ የሚሰጣችሁ የለም። ዳቦ ዳቦ የሚሰማችሁ የለም እኮ። ሆቴል ሄዳችሁ እኮ እግዚአብሔርን የፈሩ ብዙ አሉ። የሆቴል ባለቤቶች አውቃለሁ። በነፃም የሚሰጡ አሉ አውቃለሁ። በብርም እየሰጡ ደግሞ ነግሬያቸዋለሁ ምን አይነት ምግብ እንደሚሰጡ በቪዲዮ አይታችሁት ከሆነ። እንግዲህ እች ልጅ ምን ያ እንግዲህ ምን በስንት ሰዓት ሆኗት ይሆን ከበላች ወይም ሳትበላ አድራ ያኔ ይሆናል ያገኘችው። ምክንያቱም ቡሌ ይገኛልም አይገኝም። የእናቷ ቤት አይደለም ሄዳ የምታመጣው ፍርፋሪ። እግዚአብሔርን የፈራ ነው የሚሰጣት ፍርፋሪ። ብዙ እግዚአብሔርን የሚፈሩም አሉ። አይ ነው አውቃለሁ። ብዙ ደግሞ ነፍሰ በላ ህሊናቸውን ለብር ብቻ ይሸጡ አሉ አውቃለሁ። ስለማውቅ ስለኖርኩበት ነው። እህት ወንድሞቼ፣ አፌን ሙሉ አድርጌ የምናገረው በዛ መከራ ውስጥ እኔ ስላለፍኩበት ነው። በዛ እቺ አሁን ባያችኋት ልጅ ልክ እኔ ከነ ልጄ ራሴን ነው ያየሁት። በልጅቷ አየሁት ራሴን። አያችሁ፣ እንደዚህ አይነት ህይወት ነው ብዙዎች የሚያሳልፉት። ትላንትም አሳልፈነዋል፣ ዛሬም የሚያሳልፉ አሉ እህት ወንድሞቼ። እና በጣም ነው ደስ ያለኝ። በጣም ውስጤ ነው የረካው። ለእኔ ፍትህ ያገኘው ነው የመሰለኝ። በጣም የማረሰው ነገር ውስጤ የነበረ ነገር ዛሬ እፎ እያልኩ ነው የመሰለኝ። ምክንያቱም መቼም አልረሳውም። በተለይ አንደኛው ፖሊስ ያደረገኝን መቼም ማለት ነው። እና ስለ ልጅቷ አሁን እንደዚህ ሳይ እኔ ፍትህ ያገኘው ነው የመሰለኝ። እንደዛ በጥፊ እንደዛ ብድግ አድርጎ ማፍረጥ ለእኔ አዲሴ ስላልሆነ አልተገረምኩም። ደስ ያለኝ ግን ፍትህ ስላገኘች፣ ስለታሰሩ 2 ቀን 3 ቀን ለምን አይሆንም? ነገ ይወጣሉ እነሱ። ግን ያው ህዝብ ስላለ maybe አላውቅም። እኔ ልጄ እያለቀሰች ሜዳ ላይ ጥዬ ተሰብስበን ጎዳኖች ታስረናል። 7 ቀን ጣቢያ የሆነ እቃ ተወስዶ አምጡት ታውቁታላችሁ ተብለን ጭራሽ ጭራሽ አናውቀው። ግን ታፍሼ ልጄን ጥዬ ታስሬያለሁ። ልጄን ጥዬ ዝናብ እየዘነበባት ልጄን 7 ቀን አስቡት፣ 7 ቀን አስታውሳለሁ። ይሄንን አስታውሳለሁ። ቤተሰብ ስለሚጠላኝ ብቻ፣ ስለማይፈልገኝ ብቻ፣ እንደዛ አይነት ነገር ውስጥ ስለገባው ብቻ ምን ልበላችሁ፣ ምን ልበላችሁ ወንድሞች፣ በማላውቀው ነገር አብሬ 7 ቀን ታስሬያለሁ። ልጄ ዝናብ በር የሆነ ቦታ ተጠግታ ዝናብ ሲዘንብባት እኔን የሚያውቁ ጎረቤት በጣም ነው የማመሰግናት፣ በጣም ነው የምወዳት፣ እንደ እናቴ ነች። ብዙ ብዙ በቃ አንድ የእናቴ ጓደኛ ነበረች እና አይታት ወስዳ ለእህቴ ሰጠቻት። ለእህቴ ስትሰጣት አንቺ የነቀርሳ ልጅ ዱላ ልጄን ስሰማ በቃ የዱላ አይነት ነው። እንደ ውሻ በር ስር ያስተኛቻት እግዜር ስጣት። ለሱም 7 ቀን ታስሬ ወጣሁ በማላውቀው ምንም በማላውቀው። አስባችሁታል? ደሃ ከሆናችሁ፣ ልብሳችሁ ከቆሸሸ፣ ፊዚካላችሁ ከተጎሳቆለ እናንተ ከሰውም ከእንስሳም ከምንም አትቆጠሩ። ዛሬ ግን አሁን ግን በዚህ ዘመን እንደዚህ ለዚች ልጅ ይህ ሁላ ህዝብ ከጎኗ ስለሆነ የእውነት ለኔ እኔ ፍርድ ፍትህ ያገኘው ነው የመሰለኝ። የእውነት ነው የምላችሁ። አሁን ግን ስላለኝ ግን ኢትዮጵያ ሲሄድ ግን እንዳሉ አንዲት ነገር ብሆን እንደ ግሪሳ ነው ሳልሆን ራሱ ፖሊስ ብጠራ ወይ something ባረግ ሰውን እንትን ለማለት ብፈልግ ይከቡታል። እኔው ራሴ ጥፋተኛ ብሆን እንኳን ማለት ነው። ስላየሁት ነው። ይሄንን አያችሁ፣ ስለነበረኝ አሁን ስላለኝ ውጪ ሜላት ስለምትኖር ከዛ ከአቧራ ከአመድ ላይ ስለተነሳች ይሄ አለ። በጣም ነው የሚገርመው። በጣም ነው የሚገርመው እህት ወንድሞቼ፣ ሁሉንም አውርተን አንጨርሶም። ሆድ ባዶ ይቀራል። ሁሉም ባወራላችሁ ምንም ሰዓታትም አይበቃም። እና ህግ ለደሃ የለም። ህግ ቢኖር ጥሩ ነው። ደሃውም እንደ ሰው ቢቆጠር ጥሩ ነው። ያ ሁላ ተቆጥሮ ነው 120 ሚሊዮን ነው መቶ ምናምን የደረስነው አይደል? ታዲያ ለምንድን ነው ይሄ ሁላ ግፍ?
ይህ ሁላ ግፍ፣ ይህ ሁላ በደል በልጅቷ ፊት፣ በልጇ ፊት፣ በእጅ ህፃን ልጅ፣ ወይኔ ሜላት አስቡት እንግዲህ። እኔ ትላንት ላይ ቁጭ አልኩ እኮ፣ ምን ያህል ያማል፣ ምን ያህል ለራሷ ኑሮ የጎዳት። አሁን እስኪ ይሄ ሁላ ዱላ ይገባታል። ግን እኔ ስላየሁት ያደርጋሉ። ድብን አድርገው ነው የሚያደርጉት። ህሊና የሌላቸው ምን ልበላችሁ፣ ከመስመሬ ነው የሚያስወጡኝ ሳስባቸው። እኔ እንጃ ይከብደኛል። እህት ወንድሞች፣ ከባድ ነው። ግን ባጭሩ ዛሬ በጣም ደስ ብሎኛል። ውድ ኢትዮጵያውያን፣ ኤርትራውያን፣ የእውነት ለእኔ ፍትህ ያገኘው ነው የመሰለኝ። ሁልጊዜም በዚሁ እንቀጥል፣ ሁልጊዜም እንደዚሁ እንሁን። እነዚህ መፍትሄ እውነት መፍትሄው ከእግዚአብሔር ነው። እግዚአብሔር ልቦና ይስጣቸው። እንደዚህ አይነትን ሰዎች ልቦና ይስጣቸው ነው የምለው። በድሃ ላይ መጫወቻ የሚያደርጉ፣ እንደ ሰው የማይቆጥሩ፣ ድሃ እንደ ሰው የማይቆጥሩ አሉ ብዙዎችና እግዚአብሔር የእውነት ልቦና ይስጣቸው። ለሁላችንም ልቦና ይስጣን እህት ወንድሞቼ። ይህን ነው ልላችሁ የምፈልገው። ስለምትከታተሉኝ፣ ስለምታዳምጡኝ በጣም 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 ነው የማመሰግነው። ብዙ support ታደርጉኛላችሁ፣ ከጎኔ ያላችሁ እህት ወንድሞቼ በጣም አመሰግናለሁ። ተባረኩልኝ። ይህን ቻናል አሳድጉልኝ። Subscribe በማድረግ፣ share በማድረግ፣ comment በማድረግ ቤተሰብ ሁኑኝ ነው ምለው። በሌላ በምንም ልትረዱኝ አትችሉም፣ ግን በእንደዚህ ትረዱኛላችሁ፣ እኔን ታቆሙኛላችሁ፣ ታበረቱኛላችሁ። የእውነት ጠንካራ ሴት ነው የምሆነው፣ መሆንም የምፈልገው። ስለዚህ ድጋፋችሁ አይለየኝ፣ ሁሌም ከጎኔ ሁኑ ማለት ነው። ሲቀጥል ደግሞ ባለፈው በለቀኩት ቪዲዮ ብዙዎቻችሁ ተሳድባችሁኛል። እግዚአብሔር ይስጥልኝ፣ ልቦና ይስጣችሁ ነው ምለው። ምክንያቱም እኔ የመሰለኝን አለመናገርም እችላለሁ፣ ግን ደግሞ ዝም ማለትም አልችልም እና መናገር አለብኝ አይደለም እንዴ? ስለዚህ ተናገርኩኝ፣ የመሰለኝን ጥሩ ስላልሆነ ተናገርኩኝ። እኔ ምንም ሆኜ አይደለም ብያችኋለሁ፣ ግን ደግሞ እንደዚህ መሆን የለበትም ብዬ ነው ያን ነገር ያልኩት። ብዙ እንትን ያላችሁኝ አላችሁ። እኔ ግን ተባረኩ ነው የምለው፣ ልቦና ይስጣችሁ። ሌላ ምንም ልላችሁ አልችልም። ግን ከብዙ ጥቂቶቹ ነው እንደዛ የምትሉኝ፣ ወይ የመረዳት ወይ ያለመግባባት ሊሆን ይችላል። እኔ ግን thank you ብያለሁ፣ ስለ ሁሉም thank you። ግን በጣም የምትወዱኝ ቤተሰቦች አሉኝ። በጣም ደስተኛ ነኝ በዚህ የእውነት። ሁል ጊዜ ምን ልስራ እንድል ነው የምታደርጉኝ። ራሴን እንዴት ነው በቃ ጠንካራዋን ሜላት ላመጣ የምችለው? ወደ ራሴ የትላንት ማንነቴ መርሳት እፈልጋለሁ። ከአዲስ ሰው መሆን እፈልጋለሁ። ምክንያቱም ብዙ ጊዜን ለምን በሚል አባክኛለሁ። ውስጤ ስለቆሰለ፣ ውስጤ በጣም እናንተ ብዙ ምንም ትንሿን ነው የምታውቁት። በጣም ብዙ ነገር የማታውቁት ነገር ስላለ በጣም የተጎዳውን ማንነቴን እየጠገንኩት ነው ያለው። ለእኔ therapy ናችሁ። እንግዲህ ብዙዎቻችሁ ከጎኔ ስለምትሆኑ በጣም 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 ከልብ አመሰግናለሁ። ወዳችኋለሁ። እህት ወንድሞቼ፣ ይሄን ነው ልላችሁ የመጣሁት ዛሬ። ነገ ወይ ከነገ ወዲያ በሌላ ቪዲዮ እንገናኛለን። ሰላም አምሹልኝ። ደህና እደሩ። ቻው።